ብልጽግና ሁለተኛ እያስመለከን ይሆን? የሀዴስ ምልክት። ከዚህ በፊት ደጋግሜ ኮከቡን የሰይጣን አምልኮ ምልክትነት በማስመልከት የተለያዩ ጽሑፎችን አቅርቤያለሁ ይላል አሳፍ ኃይሉ። አሁን ደግሞ የብልጽግና ፓርቲ አርማ ያደረገውን ጭንቅላታቸው ክብ፣ እጃቸው ግራና ቀኝ የተዘረጋ፣ አካላቸው ቁልቁል ወደታች እየቀጠነ እንደ ጩቤ ወደ መሬት የተቀሰረ ፍላጻ ሆኖ የሚታይ ምስል የምን ምልክት እንደሆነ ለመናገር እፈልጋለሁ። በመጀመሪያ በምልክቱ ስም ልጀምር። በጥቁር የአስማትና ጥንቆላ እርኩሳን መጽሐፍት ሁሉ የዚህ የብልጽግና የሰው አርማ ምልክት ስም የሀዴስ የአምልኮ ትምህርት ሀዴስ rat symbol በመባል ይታወቃል። በጥቁር አስማት፣ በአልኬሚ፣ በጥንቆላ፣ በምትሃት፣ በሰይጣን አምልኮና በጥንታዊ ግሪክ አማልክት ታሪኮች ሁሉም ይህ የብልጽግናው ምልክት ያደረገው የሰው ቅርጽ ለሰይጣን አምልኮ ዋና ምልክት ሆኖ ያገለገለ ቅርጽ ነው። አንዳንድ ሁላችንም የምናውቃቸው በአሁኑ ወቅት ይህንኑ የሰይጣን አምልኮ በዓለም ላይ በተለያዩ የተደበቁና መልካም ገጽታ እንዲኖራቸው አሊያም የግብረ ሰናይ የፋብሪካ ምርቶች የንግድ ምልክትና አርማ እንዲሁም በማድረግ የሰይጣን ምልክቶችን በዓለም ላይ እያስፋፉ እንደሚገኙ ይታወቃል። በመሆኑ የማያውቁ ሰዎችን በተለይም ጥብቅ ነባር እምነት ተከታይ የሆኑትን ህዝቦች ለማሳሳት እነዚህ የሰይጣን ምልክቶችን የተለያዩ ሐሰተኛ የተቀደሰ ትርጉም እየተሰጣቸው ነው በዓለም ላይ የሚስፋፉት። ይህ የብልጽግናው ምልክት የሀዴስ አምልኮ ምልክት የተባለው ለምንድን ነው? ሀዴስስ ማን ነው? ለዚህ ምልክት የተሰጠው ስም የመጣው በጥንታዊ ግሪኮች አፈታሪክ ሀዴስ ተብሎ ከሚጠራው የዋናው አምላካቸው የዚች ዓለም ገዢ ነው ብለው ከሚያምኑበት የዙስ የዜስ ወንድም መጠሪያ ስም ነው። በጥንታዊቱ ግሪኮች mythology አማልክት ዜስ የዚች ዓለምና መላዋ ገዢ አምላክ ተደርጎ ሲመለክ፣ ሀዴስ ደግሞ የሙታን ዓለም ገዢ ነው ይላሉ። የሙታን ዓለም የሚባለውን ጥንታዊ ግሪኮች ብቻ ሳይሆኑ ጥንታዊ ፈርዖኖች የሚያምኑበት በክርስትናም ሲኦል እያልን የምንጠራው የተረገሙ ኃጢአት የሰሩ ሞት የተፈረደባቸው ከሞት በኋላ ቅጣታቸው የሚቀበሉ ሞት ነፍሳት እስከ ዘላለሙ መከራቸው የሚቀበሉት ከምድር በታች ያለ የሙታን ዓለም ነው። በዚህ የሙታን ዓለም የሚገቡ የተፈረደባቸው ነፍሶች የሚቀበላቸው የዜስ ታናሽ ወንድም የሆነው ሀዴስ ነው። ሀዴስ የሞትና የዘላለም ቅጣት የተፈረደባቸው ነፍሶች ወደ እርሱ ሲመጡ በከርሰ ምድር ውስጥ የበቀለ ዕፀ በለስ ብሉ ብሎ ይሰጣቸዋል። ይህም ሰይጣን በእባብ አምሳል ሆኖ ለአዳምና ሔዋን እንዲበሉ ከሰጣቸው የሞት ፍሬ ጋር የሚመሳሰል ነው። እንደ ከዚያ ዕፀ በለስ የገጠመው ሰው ከዚያ በኋላ ሕይወት ያለበት ከመሬት በላይ ያለውን የሕያዋን ዓለም አያትም፣ ለዘላለም በሀዴስ የሙታን ዓለም ውስጥ ይኖራል ይላሉ። የዚህ የሙታን ዓለም ገዢ ነው ሀዴስ። የሙታን ዓለም ገዢ የሆነው ሀዴስ በግሪኮች የሚታወቀው ለአቅመ ሔዋን ያልደረሰችውን የገዛ ወንድሙን ሴት ልጅ አስገድዶ በመድፈር ነው። ይህ ርኩስ ሀዴስ ወንድሙን ዜስን የበለጠ ኃይል እንዲሰጠው ሊጠይቅ ከሙታን ዓለም ወጥቶ ሰው ወደሚኖርበት ምድር ወጣ እና የዜስን ሴት ልጅ በአበቦች እርሻ ውስጥ አበቦችን ስትቀጥፍ አያት። እጅግ ውብ ነች፣ ግን የወንድሙ ልጅ ነች። እሷ ደስ ያላትን አበባ ስትቀጥፍ እኔስ ደስ ያለኝን ሴት የማላቅፍበት ምክንያት ምንድን ነው? በሚል የሰይጣን logic ልጅቱን በጉልበት ተሸክሞ ወደ ምድር ውስጥ ወስዶ አስገድዶ ደፈራት። ደፍሮም ደግሞ አልለቀቃትም። የሞትን ዕፀ በለስ ሰጣት። እናም በግድ አስበላት። እናም የሙታን ዓለም ሰው አደረጋት። ቢያንስ በጽሁፍ ከታወቀበት ካለፉት 3000 ዓመታት ጀምሮ የሀዴስ አምድ በዚህ በብልጽግናው አርማ ላይ በተመለከተው መልኩ ተቀርጾ የሰይጣን አምላኪዎች በጥንቆላና አስማት ተከታዮች፣ በጥቁር ጠንቋዮች እና በተለያዩ አምላካዊ ስርዓት ባላቸው occultism ኦች እናገኛለን። እንደ ሰይጣን መንፈስን መነሳሻ ወይም ክፉ መንፈስን መቀስቀሻ፣ ክፉ መንፈስን እንዲቀርባቸው አጋንንትን መጎተቻ ስነ ስርዓታቸው ሲያከናውኑ በዙሪያው እርቃናቸውን ቆመው የሚሰግዱለት የጨለማው ዓለም ገዢ የሀዴስ አምሳል መሆኑ የ symbolism ና occult ድርሳናት ያለምንም ልዩነት ያወሱታል። በነገራችን ላይ ይህ ጥቁር አስማት ወይም ጥቁር ጥንቆላ ወይም በእንግሊዝኛው አጠራር black magic የሚባለው ነገር ምንድን ነው? በአጭሩ ቋንቋ የባዕድ አምልኮ ወይም ጥንቆላ ነው ተብሎ የሚጠራው ማለት ነው። ታዲያ ጥቁር የሚል ቅጥያ የወጣለት ለምንድን ነው? ታሪኩን በጣም በአጭሩ አነሳዋለሁ። ጥቁር አምልኮ ወይም ጥቁር አስማት ሊባል የሚበቃ የአስማት ስራ በአውሮፓውያን ታሪክ የጨለማውን ዘመን ተብሎ ከሚታወቀው ከመካከለኛው ዘመን በፊት እንደ ማንኛውም የክርስቲያኑ ዓለም ተአምራዊ የፈውስ ተግባር ወይም እንደሚያስደምም አልኬሚስታዊ ጥበብ እየተቆጠረ ገፋ ሲልም እንደ ሕዝብ መዝናኛና ለንጉሳውያን ለጦርነታቸው ኮከባቸውን የሚነግር፣ ጠላታቸውን የሚቀስፍ እና ለሕዝቡን ሰይጣንን የሚያነጋግርላቸው መስዋዕትና ዋጋ ተቀብሎ የያዛቸውን ደዌ የሚያወጣላቸው ቅቡ ተግባር ነበረ። ከዚያ ግን በ1325 አካባቢ መላው አውሮፓ ጥቁር ሞት እየተባለ በሚጠራ የቡኮኒክ ወረርሽኝ ተመታ። ከአውሮፓ ከተሞች ህዝቦች ሲሶ በሞት ታጨደ። እየደጋገመ ነው የፈጃቸው። ሃይማኖታቸው አላዳናቸውም። የከተማው ሰው አልቆ ገዳማት ውስጥ ያሉ መነኮሳት ወደ ከተማ ወጥተው የታመሙትን ሲያስታምሙ እነሱም ይቀሰፉ ነበር። በአውሮፓ ታሪክ ጨለማው ጥቁር የሞት ዘመን የሚሉት ያን ዘመን ነበር። በነገራችን ላይ በእኛ ሀገር ብዙዎች የጣና ገዳማትና የባህር ዳሩ ጣና ፊት ለፊት ያለው ገዳም ቤተክርስቲያን የተቆረቆሩበት ጊዜ አውሮፓውያን በጥቁሩ ሞት በሚመታ ሰዓትም ነበር። የእኛን አባቶች ምን ተአምር እንዳዳናቸው፣ ሀገራችንን ፈጣሪ በምን ተአምሩ እንደጠበቀ አላውቅም። ኢትዮጵያችንን የሚጠብቅም አለ። ለማንኛውም ከዚያ መቅሰፍት በኋላ በወቅቱ የዓለምን ሀያላን ነገስታት በጵጵስና መለኮታዊ ስልጣናቸው ስር አድርገው የያዙ የነበሩት የካቶሊክ ቫቲካን ሊቃነ ጳጳስ ተቀባይነታቸው ወረደ። እነሱም በአምላክ ተቀብለው የተሾሙልንን እያመን እንዴት ይህ ሁሉ መቅሰፍት ሲደርስብን ከአምላክ መፍትሄ ማምጣት ያቅታቸዋል በሚል በየዓለሙ በካቶሊክ ጳጳሳት ላይ ጠላትና ተቃውሞ ተነሳበት። በጀርመን፣ በእንግሊዝ፣ በአውስትሪያ በመሳሰሉት ካቶሊክ ከፍተኛ ተቃውሞና መነጠል ሲደርስባት መቅሰፍቶች ሁሉ የምታላከክበት አካል መፈለግ ነበረባት እና ማንን አገኘች? ጠንቋዮች፣ አጋንንት ጠሪዎች፣ ባዕድ አምላኪዎች፣ የሰውን ዕጣ ፈንታ የሚያነቡና የሚጠነቁሉ፣ ከሙታን ጋር የሚገናኙ፣ በባህል መድኃኒቶችና በሚስጥራዊ ድግምቶች የሚያድኑና የሚቀስፉ እነዚህ ሁሉ ናቸው መቅሰፍት ያመጡብን አለችና የካቶሊክ ቤተክርስቲያን ማንኛውንም ተአምራት ከቤተክርስቲያን ፍቃድ ውጪ የሚደረግ ማንኛውም ሰው የጨለማው የጥቁር የሰይጣን አካል ነው የሚል edict በ1350 ዓ.ም. ላይ አስነገረች። ከዚያ ወዲህ በቤተ ክርስቲያን ካህናት የሚፈጸም ተአምር ነጭ አስማት ስም ሲሰጠው፣ በተወገዙትና በተከለከሉት በኩል የሚፈጸመው ግን ጥቁር አስማት የሚል ስም ተሰጠው። እናም ከዚያም በኋላ በአውሮፓና በኋላም በአሜሪካ ለ300 ዓመታት የቆየው ከ1350 እስከ 1650 ዓመተ ምህረት የቆየው ታላቁ የቫቲካን የጠንቋዮች አደን ተጀመረ። በጥንቆላ የተጠረጠሩ ወይም እንግዳ የሆነ ceremony ሲያደርጉ የተገኙ ወይም በቤታቸው የሆነው እንደ ማጓራት ያለ ድምፅ ሲያሰሙ ከጎረቤቶቻቸው የተጠቆመባቸው ሁሉ ወደ ችሎት እየተጠሩ ሞት ተፈረደባቸው። እንግዳ አይጥ የመሰሉ ፍጥረቶች ሲበሉ የተገኙ፣ ድግምት ሰርተው የተገኙ፣ ሰውንና ተፈጥሮን በአስማት ስራቸው አናውጠው የተገኙ፣ ከእንስሳት ጋር የግብረ ስጋ ግንኙነት ሲያደርጉ የተገኙ፣ ከቅርብ ዘመዳቸው ጋር ሲያመነዝሩ የተገኙ እና ካቶሊክ ከፈቀደችው ምስል ውጪ በቤታቸው ማንኛውንም ምስል ሰርተው ሲያጨሱለት ሲያመልኩ ተደብቀው የተገኙ ሁሉ ለጥንቆላ አጥፊዎች ችሎት እየቀረቡ በፍጥነት ሞት ይፈረድባቸዋል። የሞት ቅጣቱ የሚፈጸመው ደግሞ እንደ ዳመራ በተለኮሰ እሳት ውስጥ ከነ ሕይወታቸው በመጨመር ነው። በፈረንጆቹ እምነት ሰዎች ንጹሕ ከሆኑ ቅዱስ መልአክ መጥቶ ከእሳት ውስጥ ያወጣቸዋል። ካላወጣቸው ግን የጠንቋይነታቸው ማረጋገጫ ተደርጎ ይወሰድም ነበር። በእነዚያም የተነሳ በእነዚያ 300 ዓመቶች ወደ ሞት የተሸኘውን አውሮፓዊ ቁጥር የታሪክ አጥኚዎች ሲያሰሉት እስከ 500 ሺህ ሰው እንደተጨፈጨፈ ያሰሉታል። ታዲያ አሁን ባለፉት 100 ዓመታት በተለይ በአሜሪካና በአውሮፓውያን ቀደም ሲል በካቶሊክ ቤተክርስቲያን አላግባብ ጭፍጨፋ ተካሂዶብናል፣ የሃይማኖት ነጻነታችን ይጠበቅ የሚሉ የ black magic አምልኮ ተከታዮች እንደ አዲስ መፍላት ጀመሩ። ሰይጣንንም ማምለክ ተፈቀደላቸው። በአሁኑ ሰዓት በዓለም ላይ ያለውን በተለይ ብዙውን የንግድና የመዝናኛ ኢንዱስትሪ የተቆጣጠሩ ሰዎች እነዚህ የጥንት ተደብቀው የኖሩ ዝርዮቻቸውን ያመልኩባቸው የነበሩ ሰይጣን አምልኮ ድርሳናት የጥንት ከጥንቆላና ድግምት እንዲሁም ከሰይጣን አምልኮ ጋር የተገናኙ ማናቸውንም በቀደመው ዘመን ክልክል ተደርገው እንዲወሰዱ የተደረጉ ተአምራቶችንና አምልኮ ስርዓቶችን እንደ አዲስ ከያሉበት እያፈላለጉ ማምጣት፣ ማስጠናትና ማሳተም ጀመሩ እና ምልክቶቻቸውንና አምልኳቸውን የዓለም ሕዝብ በቀጥታ አውቆ እንደቀደመው ዘመን ለጥቃትና ጥላቻ እንዳይጋለጡ በተለያዩ ድብቅ ምልክቶች፣ ግብረሰናይ ተግባሮች ሸፍነው ማስፋፋት ላይ ከተጠመዱ ቆዩ። በተለይ በአሜሪካና በእንግሊዝ እንዲሁም በጀርመን የሚገኙ የሰይጣን ቤተ እምነት አራማጆች የማያደርጉት ዘመቻ የለም። ወደ እነርሱ የሰይጣን አምልኮ የገቡላቸውን ሀብትና ዝና ይሰጧቸዋል። የሙዚቃውን ኢንዱስትሪ ከከዋክብት የታወቁ የጦር መሪዎችና ደግሞ ምንም የማያውቁ በርካታ ወጣቶችን ወደ ራሳቸው በከፍተኛ በመቶ ሚሊዮኖች ቁጥር እየሳቡም ነው። ዋና ዓላማቸው በተለይ ስር የሰደደና ለዘመናት የቆየ ጥብቅ እምነት ያላቸው ህዝቦችና ሀገሮች እምነታቸውን ሸርሽሮ ህዝቦችን በታማኝ አገልጋዮቻቸው አማካኝነት የሚያቀናብሩት ሴራ፣ በሚፈጥሩት ጦርነትና በሚዘሩት ረሃብ፣ ድርቅ፣ በሽታና ሌሎች የተፈጥሮ ሰው ሰራሽ መቅሰፍቶች መምታት ነው። ዛሬ ወጣቱን ፋሽን እያሉ የተለያዩ ጥንታዊ የሰይጣን አምልኮ ምልክቶችን እንደ tattoo፣ ንቅሳት በገላቸው ላይ ሁሉ የሚያስነቅሱት፣ በሴቶች በቆነጃጅቶች artificial ጥፍሮች ላይ ሳይቀር ምልክቶቻቸውን የሚያበዙት፣ የተለያዩ ለሞራል አስነዋሪ የሆኑ እጅግ ነው ትውልድን በካይ የሆነ ሰይጣናዊ ስነ ምግባሮች በየማህበረሰቡ እንዲለመዱና አዲስ የመኖሪያ ዘዬ እንዲያደርጉ የቻሉ ተግተው ይሰራሉ። እነዚህ የሀዴስ አምላኪዎች ክፉውን ነገር ሁሉ እንደ ጥሩ አድርገው የሚሰብኩና የሚያስፋፉ ናቸው። መስቀል አይወዱም ወይም በሌላ ከሰይጣን አምልኮ ጋር ከተገናኘ የመስቀል የሚመስል ቅርጽ ጋር አመሳስለው ያስመልኩታል። የነባር እምነቶች ምልክቶች ሁሉ ፍቀው ፍቀው የአዲሱን የእነርሱን ምልክቶች በዓለም ሁሉ እየተኩ ነው። አዳዲስ ምርቶች ሲመረቱ፣ አዳዲስ የምርት ስሞች ሲሰየሙ፣ አዳዲስ ግንባታዎች ሁሉም ሲሰሩ የሰይጣን ምልክቶችና አሻራ በላያቸው እንዲያርፍ ይደረጋል። በአሁኑ ሰዓት monster፣ ጭራቅ፣ አስፈሪ ሰይጣን የሚለው ቃል ሁሉም ጥሩ ጥሩ ምርቶችና ነገሮች መጠሪያ ሆኗል። በቀድሞ የእህቴ ሕፃን ልጅ የሞንስተር አሻንጉሊት ግዛልኝ ሲለኝ ክው ብዬ ቀርቻለሁ። ሕፃናቱ ሁሉ እንዲወዱት በሕፃናት መጫወቻዎችና ፊልሞች ላይ እያደረጉ ለመጪው የሰይጣን ዘመን እያዘጋጇቸው ነው። ወደ እምነታችን እየመጡልን ያሏቸውን የዓለም ሕዝቦች ሁሉ ለከፍተኛ መከራና ሞት መዳረግ፣ ማራቆት፣ ቤተ እምነቶቻቸው ላይ የሰይጣን አምልኮ ተከታዮቻቸውን በማሰማራት ማንኮታኮት፣ በገንዘብ ኃይል እምነታቸውን በሰይጣን እምነት መተካት ዋና ስራቸው ነው። ይህን አልቀበልም ያለ ሁሉ በዛሬው ዓለም ሀገራቸው ለከፍተኛ ውድመት፣ ህዝባቸው ወደ ሀዴስ የሙታን ዓለም በአሰቃቂ መንገድ እየተሸኘ ይገኛል። በተለይ ነባር የእስልምናና የክርስትና እምነት ስር የሰደዱባቸው ህዝቦች በቂምና በቀል ለዘመናት ታሽቶ በአንሰራራው የሰይጣን በትር ቀድመው እየተመቱ ያሉና እንዲጠፉ የተፈረደባቸው የሰይጣን አምልኮ ደመኛ ጠላቶች ተደርገዋል። ለማንኛውም ከእነዚህ ጋር የተገናኙ የዘመኑ የሰይጣን ስራና እቅድ የሚያጋልጡ በተለይ በሀገራችን ዙሪያ የተጻፉ ድርሳናት ማንበብ፣ የሃይማኖትና የሞራል አስተማሪዎችን መጠጋትና መስማት የግድ ይለናል። ከአዳዲስ መጤና አጉል ነገሮች ይልቅ በተቻለ መጠን ወደ ቀደሙት እሴቶች ማድላት፣ ልጆችን ማስተማር፣ የሚመለከቱትን የሚማሩትን መምረጥ፣ የወላጅነትን ግዴታ መወጣት፣ መምህራን ኃላፊነታቸውን መወጣት የግድ ይለናል። እነዚህ የግለሰብ ደረጃ የሚሰሩ ነገሮች ሁሉ መዳኛና ማምለጫዎቻችን ናቸው። እኛ ጋር በኢህአዴግ ዘመን ጀምሮ አውቀውትም ይሁን ሳያውቁት ዋናውን የሰይጣኒዝም አምልኮ መጽሐፍ ላይ ያለውን ዓለም ሁሉ የሚያውቀው ፔንታገን ባለ አምስት ኮከብ እንደ ፎቶ የተነሳ እስኪመስል ድረስ አንድ አይነት ራሱን በባንዲራችን ላይ አትመን፣ በህገ መንግስቱ ላይ፣ በአዋጅና ህጎች ላይ ሁሉ አትመን ትውልድን እያስመለክነው እንገኛለን። ያልበቃ ብሎ የብልጽግናው ፓርቲ አርማዬ ነው ብሎ የሰይጣኑን ዓለም ገዢ የሀዴስን ዋና አምልኮ ስርዓት መፈጸሚያ ምልክት የፓርቲ መለያ ነው ብሎ አምጥቶልናል። ይህንን እውነት አሁኑኑ ይህን ጽሁፍ የመናፍስት ነክ ድርሳናት ገልጦ ይየው። ይህ ሀዴስ ምልክት የሌለበት የሰይጣን አምልኮ ድርሳን አይገኝም። ማንም ሰው ይህን ጽሁፍ ካነበበ በኋላ ግማሽ ደቂቃ ወስዶ ከጉግል ላይ Hades rite symbol የሚለውን ቃል ጽፎ search ያደረገ ማአት ሺህ አይነት ብልጽግና ምልክት ያደረገውን የሀዴስ የሰይጣን አምልኮ ምልክት ይዘረግፍለታል።